በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳንም ለኢትዮጵያውያን ሰማዕታት ዓመታዊ በዓል በሰላም አደረሳችሁ አደረሰን። ዝክረ ቅዱሳን ዘወርኀ የካቲት 12። ኢትዮጵያውያን ሰማዕታት በ1929 ዓመተ ምህረት የካቲት 12 ቀን ከ30,000 በላይ ኢትዮጵያውያን አባቶች፣ እናቶች፣ ወጣቶችና ሕፃናት በሮማዊው የፋሽስት ጦር ደማቸው ፈሷል። እነዚህ ወገኖቻችን ደማቸው እንደ ጎርፍ አዲስ አበባ ላይ የፈሰሰው ስለ ሀገር ፍቅር ብቻ አልነበረም፣ ስለ ቀናች ሃይማኖት ተዋሕዶ ጭምር ነው እንጂ። ቅድስት ቤተ ክርስቲያናችን ግብፃዊ ላይ ስማቸውን ጽፋ በቅዱስ ዳዊት መዝሙር እንዲህ ታስባቸዋለች። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ። ኢየሩሳሌምንም እንደ መደብ አደረጓት፣ የባሪያዎችህንም በድኖች ለሰማይ ወፎች አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ፣ የሚቀብራቸውም አጡ። መዝሙረ ዳዊት መዝሙር 78 ቁጥር 1። ሰማዕታቱን እናስባቸው። ሶምሶን ራእይታዊ። እግዚአብሔር ሰማይንና ምድርን 22ቱን ስነ ፍጥረት ፈጥሮ አዳምን ገዥ አደረገው። አክሎም በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ነቢይና ካህን አድርጎ ከአንዲት ዕፀ በለስ በቀር በፍጥረት ሁሉ ላይ አሰለጠነው። አባታችን አዳም ግን ስህተት አግኝቶት ከገነት ወጣ፣ መከራና ፍዳም አገኘው። በኋላም ለ100 ዓመት አልቅሶ ንስሐ ገባ። ጌታም ንስሐውን ተቀብሎ ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ድህነትን ሰጠው። ስለዚህም ምክንያት ለ5500 ዓመታት ትንቢት ሲናገር፣ ሱባዔ ወደ ታች ሲቆጠር፣ ምሳሌም ሲመሰል ኖረ። ከደግ ፍጥረት አዳም እስከ ኖህ ድረስ የሴት ልጆች እግዚአብሔርን በንጽሕና ሆነው በደብር ቅዱስ አመለኩ። ትንሽ ቆይተው ግን ስለተቀላቀሉ ከቃየን ልጆች ጋር በማየ ድምሳሴ ጠፉ። በጻድቅ ሰው ኖህ የተጀመረው ትውልድም እግዚአብሔርን ለመዘንጋት ጊዜ አልፈጀበትም። ነገር ግን ከሴም ዘር ቅንና ጻድቅ ሰው አብርሃም ተገኘ። ከእርሱም ይስሐቅ፣ ከዚያም ያዕቆብ ደጋጉ ተገኙ። ያዕቆብም እስራኤል ተብሎ በልጆቹ ሕዝበ እግዚአብሔር የተባለ ነገድ ተመሰረተ። በተስፋይቱ ምድር በከነዓን እንዳይኖሩም ረሃብ ምድረ ግብጽ አወረዳቸው። በዚያም ለ215 ዓመታት በጭንቅ የባርነት ሕይወትን አሳለፉ። እግዚአብሔርም ስለ ወዳጁ አብርሃም ሲል እስራኤልን አሰባቸው። የዋህና ጻድቅ ሰው ሙሴን አስነስቶ እስራኤልን ከግብጽ ባርነት አዳናቸው። ይኸውም በጸናች እጅ በበረታችም ክንድ በዘጠኝ መቅሰፍት በአስረኛ ሞተ በኩር በ11ኛ ስጥመተ ግብፃውያንን አጥፍቶ ነው። በየመንገዱም ጠላቶቻቸውን እየተበቀለላቸው ነው። ከዚህ ዘመን ጀምሮም እስራኤል በመሳፍንትና በካህናት የሚተዳደሩ ሆኑ። አስቀድሞ ሙሴ በመስፍንና አሮን በክህነት መሯቸው። ቀጥሎም በቅዱስ ሙሴ ኢያሱ፣ በአሮን አልዓዛር ተተኩ። እንዲህ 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 እያለ ከኃያል ሰው ሶምሶን ራእይታዊ ደረሱ። ይኸውም ከዓለም ፍጥረት 4200 ዓመታት በኋላ መሆኑ ነው። በጊዜው እስራኤል ጣዖትን እያመለኩ እግዚአብሔርን ስላሳዘኑት ለጠላቶቻቸው አሳልፎ ይሰጣቸው ነበር። የአካባቢው መንግስታት እነ አሞን፣ አማሌቅ፣ ኢሎፍሊ ስንኳ ያኔ ዛሬም ቢሆን እንደምትመለከቱት ድሮና ጥሬ ናቸው። በጊዜውም የእስራኤል ኃጢአት ስለበዛ ኢሎፍላውያን ፍልስጥኤማውያን 40 ዓመት በባርነት ገዟቸው። ንስሐ ሲገቡ ደግሞ ልጅ በማጣት ያዘኑ ማኑሄና ሚስቱ እንትኩይ በቅዱስ ሚካኤል ተበስረው ኃያሉን ሶምሶንን ወለዱላቸው። እርሱም ናዝራዊ ከእናቱ ማኅፀን ለጌታ የተለየ ነበርና ፍልስጥኤማውያንን ቀጥቶ ወገኖቹን እስራኤልን ከባርነት በአምልኮ ኃይል ታደገ። ከኃይሉ ብዛት የተነሳም አንበሳውን እንደ ጠቦት ይገድላል። መጽሐፈ ሳሙኤል፣ ይቅርታ፣ ይህ ምን እንደሚል ጠፋብኝ። መጽሐፈ ሳሙኤል ምዕራፍ 14 ቁጥር 5። 300 ቀበሮዎችን አባሮ ይይዝ። መጽሐፈ ሳሙኤል ምዕራፍ 15 ቁጥር 3 ይገኛል። በብርቱ ገመዶች ሲያስሩት እንደ ፈትል ይበጣጥሰው ነበር። መጽሐፈ ሳሙኤል ምዕራፍ 15 ቁጥር 14። በአህያ መንጋጋ ሺህ ሰው ይገድል ነበር። ጠባቂዎችን በጣም ይቅርታ፣ ጠባቂዎችን ከነመቃናቸው ተሸክሞ ይወረውር ነበር። መጽሐፈ ሳሙኤል ምዕራፍ 16 ቁጥር 3። ውሃ ሲጠጣውም ከአህያ መንጋጋ ላይ ፈልቆለት ጠጥቷል። መጽሐፈ ሳሙኤል ምዕራፍ 15 ቁጥር 18። በፍጻሜውም ግን ደሊላ በምትባል ሴት ተታልሎ ሚስጥሩን በመግለጡና ጸጉሩ በመላጨቱ ኃይሉን አጥቷል። ጠላቶቹም ዓይኑን አውጥተው መዘባበቻ አድርገውታል። በፍጻሜው ግን ኃይሉ እንዲመለስለት ፈጣሪውን ለምኖ አሕዛብ ለጣዖት በዓል እንደተሰበሰቡ የአዳራሹን ምሰሶ አፍርሶ አጥፍቷቸው አልፏል። መጽሐፈ ሳሙኤል ምዕራፍ 13 ቁጥር 16። ቅዱስ ሳምሶን የጌታችን ኢየሱስ ክርስቶስ ጥላ ምሳሌ ነው። በዘመኑ ሁሉ ቅዱስ ሚካኤል ረድቶታልና በዚህች ቀን መታሰቢያው ይደረግለታል። የካቲት 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 30,000 ሰማዕታት ኢትዮጵያውያን ሮማዊው ፋሽስት የገደላቸው፣ ቅዱስ ሶምሶን ራእይታዊ የእስራኤል መስፍን፣ ቅዱስ አባ ገላስዮስ ገዳማዊ፣ ቅድስት ዶርቃስ። ወርሃዊ በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዲሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ፣ ቅዱስ ላሊበላ ጻድቅ። አምላከ አበው ቅዱሳን መዓዛ ቅድስናቸውን ያሳድርብን፣ ከበረከታቸውም ይክፈለን፣ አሜን። ሶምሶንም ስለ ሁለቱ ዓይኖቹ ፍልስጥኤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ሶምሶንም ከፍልስጥኤማውያን ጋር ልሙትን አለ። ተጎንብሶም ምሰሶዎቹን በሙሉ ኃይል ገፋ። በሞቱም የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ። መጽሐፈ ሳሙኤል ምዕራፍ 16 ቁጥር 28። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታቸውን ድል ነሱ፣ ጽድቅንም አደረጉ። ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 32። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።